ለመጸለይ መንበርከክ አለብን? ጸሎት ራሱ ምንድን ነው? እንዴት ሆነን ብንጸልይ እግዚአብሔር ጸሎታችንን ይሰማል? ብዙ አይነት አስተምህሮቶችና ጽሑፎች ስለ ጸሎት ይናገራሉ። ነገር ግን መጽሐፍ ቅዱስና ቀደምት የእምነት አባቶች በጣም የተለየ፣ ከአንዳንዶችም አረዳድና አስተምህሮ እጅጉን የራቀ ነገር ስለ ጸሎት ይናገራሉ። በዚህ ቪዲዮ ጸሎት ምንድነው ከሚል ጥያቄ ተነስተን እንዴት መጸለይ እንዳለብን፣ በጸሎት ወቅት መንበርከክ ምን ማለት እንደሆነ እና በመጨረሻም የሚሰማ ጸሎት እንዴት ያለ እንደሆነ እናያለን። ጸሎት የእምነት ሥራ ነው። ማለትም አንድ ሰው ለመጸለይ የሚሰማኝ ደግሞ ሰምቶ የሚመልስልኝ አምላክ አለ ብሎ ማመን ያስፈልገዋል። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። የሚያምን ሰው ይጸልያል፣ የማያምን ሰው ግን አይጸልይም። ጸሎት አንተ ብቻህን አውርተህ የምትነሳበት ስነ ስርዓት አይደለም። ጸሎት በሰው መንፈስና በመለኮት መካከል የሚደረግ ኅብረት ወይም ንግግር ነው። በጸሎት ኃጢአታችንን መናዘዝ፣ ንስሐ መግባት፣ ምስጋናን ማቅረብ፣ ያሉብንን የተለያዩ ጥያቄዎችን እግዚአብሔርን መጠየቅ፣ ስለ ሌሎች ሰዎች እና ስለ ሀገራችን እንዲሁም ሌሎች የትኛውም ልባችን ላይ ያሉ ነገሮችን በሙሉ ከእግዚአብሔር ጋር መነጋገር እንችላለን። በ16ኛው ክፍለ ዘመን ላይ የኖረችው ቅድስት ቴሬሳ ጸሎት ማለት ከምንወደው ጋር ለብቻችን የምናደርገው የጠለቀ ወዳጅነትና የማያቋርጥ ንግግር ነው በማለት ትናገራለች። ይህ አገላለጽ የሚያሳየን እንደ ቅርብ ወዳጅ በጸሎታችን ውስጥ የትኛውንም አይነት ርዕስ ማንሳት እንደምንችል ነው። የማይጸለይበት ጉዳይ የለም። ስለ ትምህርት፣ ትዳር፣ ቤተሰብ፣ ልጅ፣ ሀገር፣ ስራ እና ሌሎችም። ጸሎትን እግዚአብሔር ሁልጊዜ ይመልሳል። አንዳንዴ መልሱ ፍቃዱን በመስጠት እሺ ሊሆን ይችላል። ሌላ ጊዜ ደግሞ አይጠቅምህም፣ አይሆንህም ወይም ደግሞ ሰዓቱ ጊዜው ገና ነው በማለት እንድንጠብቅ ይሆናል። ጌታችን ኢየሱስ ክርስቶስ ስንጸልይ በትህትና ማለትም በተሰበረ ልብ እንድንጸልይ አዟል። እንዲሁም ደግሞ ሐዋርያው ቅዱስ ጳውሎስ አማኞች ሳያቋርጡ መጸለይ እንዳለባቸው ያሳስባል። ይህም ጸሎት የሕይወት ዘመን ተግባር እንጂ የአምልኮ ሥርዓት እንዳልሆነ ያሳየናል። ጸሎት አንዳንዴ ቃላት ሳናወጣ፣ አንዳንዴ ደግሞ ቃላት እያወጣን፣ አንዳንዴ በቤተ መቅደስ፣ አንዳንዴ ደግሞ በሰው በተጨናነቀ ባስ ውስጥ ሊሆን ይችላል። በዚህ ሁሉ ውስጥ በጣም አስፈላጊውና ወሳኙ ነገር ከጸሎቱ ጀርባ ያለው ልባችን ነው። መንበርከክ አካላዊ ወይም ከውጭ የሚታይ መልክ ነው። የትኛውም አካላዊ አቋም ትርጉም እንዳለው፣ ማለትም ለምሳሌ እጅን ከግራ ወደ ቀኝ ማወዛወዝ ስንብት ወይም ቻው ማለት እንደሆነ፣ ወይም ደግሞ ጣትን ቀስሮ ወደፊት ወደ ኋላ ማድረግ እንደ ማስጠንቀቂያ እንደሆነ፣ መንበርከክም የሚሰጠው ትርጉም አለው። መንበርከክ መማረክን፣ ትህትናን፣ አምልኮንና
ለተንበረከክንለት ነገር መሸነፋችንን እንዲሁም እሱ ላይ ጥገኛ መሆናችንን ያሳያል።
ተንበርክኮ መጸለይ መጽሐፍ ቅዱሳዊ ነው። በመጽሐፍ ቅዱስ ውስጥ ዳንኤል፣ ሰለሞን፣ ጌታችን ኢየሱስ ክርስቶስና ሐዋርያው ቅዱስ ጳውሎስ ተንበርክከው እንደጸለዩ እናያለን። ነገር ግን ለመጸለይ መንበርከክ አለብን ወይ የሚለውን የዛሬውን ዋና ርዕስ ስናነሳ መልሱ ሌላ ነው። በጸሎት ወቅት መንበርከክ ወደ እግዚአብሔር የተሻለ አያቀርበንም፣ አለመንበርከክም አያርቀንም። በነገራችን ላይ መጽሐፍ ቅዱስ ሰዎች ቆመው፣ ተኝተው እንዲሁም እየተራመዱ የጸለዩ ሰዎችንም ያሳየናል። ከነዚህም መካከል አንዷ ሐና ናት። ሐና በሴሎ ሳሉ ተነስታ ቆመች። ሐና ስትጸልይ ከንፈሯ ይንቀሳቀስ እንጂ ድምፅ እንኳን አልነበራትም። ምክንያቱም በልቧ ነበር የምትጸልየው። ዳዊትም በመኝታው አምላኩን እንደሚያስብ ተናግሯል። እንዲሁም ደቀ መዛሙርቱ ጌታችንን ጸሎት እንዲያስተምራቸው በጠየቁት ጊዜ ምን ብለው መጸለይ እንዳለባቸው አስተማራቸው እንጂ የትኛውንም አይነት አቋቋም አላሳያቸውም ወይም አልነገራቸውም። ስትጸልይ መንበርከክ ምቾት የሚሰጥህ ልብ ውስጥ ያለውንም የሚገልጽልህ ከሆነ ተንበርከክ። ነገር ግን አንድ ነገር እወቅ፣ እርሱ የሚሰማህ በአክብሮት በቅንነትና በተሰበረ ልብ በፊቱ ስትቀርብ ነው። ከደከመህ፣ በህመም ውስጥ ካለህ ወይም ደግሞ መንበርከክ የማትችልበት ሁኔታ ውስጥ ብትሆን እንኳን ጸልይ። እግዚአብሔር ጸሎትህን ይሰማል። ምክንያቱም ከሰውነታችን አቋቋም በላይ የልባችን አቋም እግዚአብሔርን ያስደስተዋል። ቅዱስ ቃሉ እንደሚናገር እርሱን ለማግኘት የሚያስፈልገው እርሱን በፍጹም ልብ መፈለግ ነው። ሳታቋረጡ ጸልዩ። እየሄዳችሁ፣ እየሰራችሁ፣ እየነዳችሁ፣ ተንበርክካችሁ ወይም በየትኛውም ሁኔታ።